ሰላም እንደምናላችሁልን የታላቁ የማንቸስተር ዩናይትድ ደጋፊዎች፣ ሰላማችሁ በያላችሁበት ብዝት ይበልልን እንደ ሁልጊዜው ማለት ነው። ስለተገናኘን ደስ ብሎናል። የምትገኙት ማን ዩናይትድ ኢንፎ ላይ ነው። የማንቸስተር ዩናይትድ የመረጃ ሰዓት ላይ ናችሁ። ዛሬ ከእናንተ ጋር በሚኖረን ቆይታ የክርስቲያኖ ሮናልዶና የሪዮ ፈርዲናንድ ሙሉ ጨዋታ ወይም ደግሞ interview ለማለት ስለሚከብድ ነው፣ የእርስ በርስ የጓደኛሞች ጨዋታ ስለሆነ ነው፣ በይፋ ተለቋል። የሪዮ ፈርዲናንድ page ከሆነው ሪዮ ፈርዲናንድ Presents ከሚለውና You Are ክርስቲያኖ ከሚለው የክርስቲያኖ ሮናልዶ የዩቲዩብ ገጽ ላይ ሁለቱም መፖሰት ችለዋል። ክርስቲያኖ ሮናልዶ ሁለት አጫጭር ቪዲዮዎችን መፖሰት የቻለ 2 ሚሊዮን ህዝብ መከተል ችሏል። ሪዮ ፈርዲናንድ ሙሉን 36 ደቂቃ ርዝማኔ ያለውን ቪዲዮ post አድርጎታል። ወደ 176 ሺህ ህዝብ ተከታትሎታል። እሱን ነው እየቃኘን የምንቆየው። ትናንትና ከእናንተ ጋር በነበረን ቆይታ አጫጭር ቪዲዮዎች ወጥተው ነበርና በነዛ ላይ ስንነጋገር ነበር። ሀሳብ አስተያየቶቻችሁንም እንድትሰጡ ስንጠይቃችሁ ነበረ። ሀሳብ አስተያየቶቻችሁን ሰጣችሁናል። ከልብ ነው የምናመሰግነው። እኛም ደግሞ ዛሬ ሙሉ ቃለ መጠየቁም በተለይ ደግሞ ማንቸስተር ዩናይትድን በተመለከተ የሰጣቸውን interview ዎችን ይዘን ነው ከእናንተ ጋር ቆይታ የምናደርገው ማለት ነው። መጀመሪያ ግን የእናንተን አስተያየት ላስቀድም። እኔ ክርስቲያኖ ሮናልዶ አሁን ማንቸስተር ዩናይትድ እያሰለጠነ ባለ አሰልጣኝ ላይ እንደዚህ አይነት ከአስተያየት ወጣ ያለ ዘለፋ የሚመስሉ ቃላቶችን መጠቀም ልክ አይደለም የሚል ነገር ተናግሬ ነበረ። ዛሬ ሙሉን አይቼዋለሁ። ሙሉን ካየሁት በኋላ ያለኝን አስተያየት መጨረሻ ላይ እነግራችኋለሁ። ከዛ በኋላ የእናንተን አስተያየት ስጡኝ ብዬ ነበረ። ጥቂት አድማጮች ሀሳባችሁን ሰጣችሁኛል። ስለሰጣችሁኝ ከልብ ነው ማመሰግነው። ስማችሁን ስላልጠቀሳችሁ አንዳንዶቻችሁ የዩቲዩብ username ኣችሁ ለሚዲያ ለመጥቀስ አመቺ አይደለም። ለምሳሌ user FG የሚል አድማጮቻችን ትክክል ነው ብሎናል። እናመሰግናለን። ደሳለኝ ምስጋና የሚል አድማጮቻችን በጣም ትክክል ነው የሚል አስተያየቱን ሰጥቶናል። Beauty Channel 8299 የሚል በጣም ዘለግ ያለ ቆንጆ አስተያየትን ሰጠን። ሙሉ ነው ማነብላችሁ። መልመጥመጥ አያስፈልግም። የሮናልዶ አስተያየት በጣም ትክክልና ወሳኝ ነጥብ ነው። ከ3 ዓመታት በኋላ ሽግግር ላይ ነን ከሚል አሰልጣኝ ምንም አትጠብቅ። በፍልሚያ ኮስታራና አሸናፊ ካልሆንክ አንተ አትችልም ማለት ነው። በጣም የሚያሳዝነው ሰውየው የያዘው squad deep እና quality ሆኖ በጭንቅላት ጥበት ትንሹ ፉላም በልጦታል። እመን ሰውየው አይችልም። እመን ያለኝ እኔን ነው። ሰውየው አይችልም፣ ወሬ ፈሪ ነው ወይም ገና ብዙ ልምድ ይጎድለዋል። ትችት ደግሞ ጥሩ ነገር ነው፣ እንድትሰራ ያደርጋል። አንቸሎቲ ከ3 ዓመታት በፊት ተከታታይ ጨዋታዎችን ሲሸንፍ ከፍተኛ ትችት ሲያስተናግድ ከተኛበት ተነስቶ ዋንጫዎችን በአጭር ጊዜ ለቃቅሟቸዋል። ቴን ሃግ ግን ደብተር የሞነጫጨር የሚሸነፍ ተማሪ አሰልጣኝ፣ ተራ አሰልጣኝ ነው። ትችት ተፈጥሯዊ ነው። ማንም ሰው ሳይሰራ መብላት የለበትም። ተራ መስሪያ ቤት እንኳን 3 ዓመት ቀርቶ 3 ቀን ብታበላሽ ያባሯል። በአጠቃላይ በዚህ ሰውዬ ምንም ተስፋ የሚባል ነገር የለኝም ብሎናል። Beauty Channel የሚል የዩቲዩብ username ያለው አድማጫችን ከልብ ነው የማመሰግነው። በጣም በጣም ቆንጆ ሀሳቦችን ያነሳ። የኔን ሀሳብ ደግሞ ወደኋላ ከምን አንጻር እንደተናገርኩት እየነገርኳችሁም ቆይ ይሆናል። ግን በጣም አከብራለሁ። ደግሞ በጣም ቆንጆ ሀሳብ ነው። የጻፍክበት መንገድ ደግሞ በጣም ድንቅ ነው። ማስ መኮና የሚል አድማጫችን CR7 ልክ ነው ብሎናል። እናመሰግናለን። EW 721 የሚል አድማጫችን ስለ ቴንሃግ የሰጠው ክሪስ በጣም ትክክል ነው። ክሪስ ክርስቲያኖ ሮናልዶ ነው፣ ትክክል ነው። ዩናይትድ አሰልጣኝ ሆነ እንዴት ነው ለሊጉ ዋንጫ እንፎካከርም ብለህ ተጫዋቾችን እንዴት ነው የምታነሳሳው? ይህ በፍጹም ተቀባይነት የሌለው ነገር ነው። በቅርቡ ነው የሚባረረው ብሎናል። ውጤቶች እንደዚህ የሚቆዩ ከሆነ የመባረር እድሉ በጣም ሰፊ ነው የሚሆነው። ክርስቲያኖ ሮናልዶ ከሰጠው interview ላይ ሩድ ቫን ኒስተልሮይ ቡድን መያዝ እንዳለበት የሚጠቁም አስተያየት እንኳን አስፍሯል። ይሄኛው ሙሉ በሙሉ የዩቲዩብ username ነው እና ዝም ብዬ ሀሳቡን ነው የሚሰጣችሁ። የማንች ደጋፊዎች የታላችሁ እና አበረታተው ብሏል። እኔን ነው ከልብ አመሰግናለሁ። ኢትዮጵያ ኢትዮጵያ Y3C የሚል ተከታያችን እባክህ ሮናልዶ እውነቱን ነው፣ በተደጋጋሚ ተስፋ አስቆራጭ ውጤቶችን አስመዝግቧል። በግልጽ የአሰልጣኝ ድክመት መኖሩን የሚያረጋግጡ ክስተቶች ነበሩ። እስኪ አንተን ልጠይቅ ብሎኛል። ባለፈው ዓመት ከስምንት ጨዋታ በላይ እየመራ ቆይቶ ባለቀ እና በባከነ ሽርፍራፊ ሰከንዶች ነጥብ ጥሎ ወይም ተሸንፎ የወጣ ለምን ይመስላል? በቅያሪ ስህተት፣ በመጀመሪያ አሰላለፍ ስህተት አይመስልም? ተው እንጂ ክለቡን ከወደድክ ድክመቱ መሸፈን አያድነውም ብሎናል። ክለቡን እወዳለሁ፣ ደግሞም ድክመቱን ከመሸፋፈን አይደለም ሀሳብ አስተያየቶችን መስጠት የወደድኩት ማንቸስተርን አብዝቶ ከመውደድና በማንቸስተር ውስጥ ያሉ ሰዎች እንዲከበሩ ከመፈለግ አንጻር ነው። ፋሲል ለገሰ የሚል አድማጫችን ዩ ካኖት ጀጅ CR7 ብሎናል። አይ ካኖት ጀጅ CR7። እኔ CR7 judge እያደረኩ አይደለም፣ ግን ሚዲያ ላይ ወጥቶ ዩቲዩብ ላይ የወጣው አስተያየት ነው። እኛም ደግሞ አስተያየቱ ላይ ለመነጋገር ነው እንጂ I'm not judge CR7፣ ምክንያቱም የምንጊዜም የዓለማችን ምርጡ ተጫዋች judge ላደርግ አልችልም። እሱን ከግምት ውስጥ እንድታስገቡ እፈልጋለሁ። ሀሳብ አስተያየታችሁን ስለሰጣችሁኝ ግን ከልብ ነው ማመሰግነው። ዛሬም እንደዛው ሀሳብ አስተያየታችሁን ልትሰጡ ትችላላችሁ። የተወያየንበት ልንቆይ እንችላለን። ሙሉ አስተያየቱን ከትናንትናው ቀጥዬ በጣም ሰፋ ያለ አስተያየቶች ስለ ራሽፎርድ፣ ጋርናቾ እንዲሁም ደግሞ ሩድ ቫን ኒስተልሮይ ቡድኑ መምራት ስላለበት ስለ እነሱ ሙሉ አስተያየቱን ሰጥቷልና እነዚህ ሙሉ የነገርናችሁ እንቆያለን ማለት ነው። ሳሰለችሁ ያዳመጣችሁን ቆዩ። የክርስቲያን ሮናልዶ የሪዮ ፈርዲናንድን ሪዮ ፈርዲናንድ present የተላለፈውን ነው ለእናንተ ማስቃኛችሁ ማለት ነው። አብራችሁን ቆዩ በድጋሚ። እንግዲህ ከሪዮ ፈርዲናንድ የነበራቸው present ሪዮ ፈርዲናንድ ወደ ክርስቲያኖ ሮናልዶ ስቱዲዮ አመርቶ ነው እንግዲህ ጨዋታቸውን የጀመሩት። በመጀመሪያ ክርስቲያኖ ሮናልዶ ስቱዲዮ ውስጥ የሚገኙ ፎቶዎችን ነው ለሪዮ ፈርዲናንድ ያስቃኘው። አንዱ ፎቶ ሪዮ ፈርዲናንድ ጋር ተጨባብጠው የሊጉን ዋንጫ አንስተው ያለበትን ፎቶ ነው ያቃኘ። ሪዮ ፈርዲናንድ ሲመለከቱ ደስ ብሎታል። "Just your bro" ነው ያለው፣ ጓደኛ እንደሆኑ የሚያሳይ ነገር ለማሳየት የሞከረ። እንግዲህ በጣም በብዙ ጉዳዮች ነው እንግዲህ መስጠት ይቻላል። ከአሰልጣኙ ነው እንግዲህ ምንጀምር ስለ ኤሪክ ቴን ሃግ። ማንቸስተር ዩናይትድ በእኔ አስተያየት ሁሉም ነገር እንደገና መገንባት አለባቸው ነው ያለ። ሁሉም ነገር በአዲስ መገንባት አለባቸው። አሰልጣኙን የሊጉንና የሻምፒዮንስ ሊግ ዋንጫ ለማሸነፍ መወዳደር እንደማይችሉ ደጋግሞ ተናግሯል። የማንቸስተር ዩናይትድ አሰልጣኝ ስትሆን የሊጉን ዋንጫና የሻምፒዮንስ ሊግ ዋንጫ ለማሸነፍ መፎካከር አንችልም ማለት አትችልበትም ወይም ደግሞ አትችልም እንደዛም ብለህ መናገር አትችልም ያለ በጣም ልክ ነው። ይሄኛው አስተያየት በደንብ የሚደነቅ አስተያየት ነው ይመስለኝ። ምክንያቱም ማንቸስተር ዩናይትድን ስታሰለጥን ስለ ሊግ ዋንጫዎች በደንብ መናገር አለበት። ከካራባኦ ካፕ እና ከኤፍኤ ካፕ ዋንጫዎች ከፍ ብለህ ስለ ሻምፒዮንስ ሊግና ስለ ሊግ ክብሮች መናገር አንችልም እና ከሊግ ጅማሩ ላይ ዋንጫዎችን ማንሳት አንችልም ማለት ልክ አይደለም። ሌላው በዛው ላይ አያይዞ የተናገረው ምናልባት አቅም ላይኖር ይችል ይሆናል፣ ነገር ግን እንዲህ ማለት አትችልም። ማንቸስተር ዩናይትድ ስትሆን ስለማሸነፍ ብቻ ነው ማውራት ያለብህ ወይም ደግሞ መሞከር አለብህ። ወደ ማን ዩናይትድ ስትመጣ ሁሌም ስለማሸነፍ ማሰብ አለብን ያለ እዚህ ጋር ነው። እንግዲህ ግለሰባዊ የሆኑ personalize የሆኑ ሀሳቦች እኔ አልወዳቸውም። ምናልባት አቅም ላይኖር ይችላል ማለት ሰውየውን personalize መናቅ ነው የሚሆነው። ከሙያ አስተያየት አንጻር ሳይሆን ከግለሰብ አስተያየት መናቅ ነው የሚሆነውና ይሄ ደግሞ ግለሰባዊ ወይ ደግሞ ያኔ ሲለያዩ የነበረውን 2022 ሲለያዩ የነበረውን ሁኔታ የሚያስቃኝ ይመስላል። ስለ ፒርስ ሞርጋን interview ተናግሯል። ወደኋላ እሱን እንመለስበታለን። ከዛ በኋላ የተናገረው ግላዊ ነገር ውስጥ እንዳሉ የሚያሳይ ነገር ነው። ወይም በግለሰባዊነትም እየተስማሙ እንዳልሆኑ ሁለቱ ሰዎች የሚያሳይ ይመስለኛል። ወደ ማን ዩናይትድ ስመለስ በጣም ደስተኛ ነበርኩኝ አለ። እኔ ከምርጥ ግብ አስቆጣሪዎች እንደ አንዱ ነበርኩኝ። ከክለቡ ጋር የማይታመን ነገር አድርጌያለሁ። ታስታውሳላችሁ፣ በ37 ዓመቴ በመጀመሪያ ውድድር ዘመን በሊጉ ሶስተኛ ከፍተኛ ጎል አስቆጣሪ ነበርኩ። በፕሪሚየር ሊጉ ያን እንደዛ ነው የጨረሰ። በጣም አስደናቂ ውድድር ዘመን ነበረው። ከማንቸስተር ዩናይትድ ተጫዋቾች በሙሉ የበለጠውን ጎል አስቆጥሬያለሁ። በሻምፒዮንስ ሊግ በምድብ ጨዋታዎች በእያንዳንዱ ጨዋታ ላይ ጎል ማስቆጠር ችያለሁ። በሊጉም ቢሆን 17 ጎል ወይም 18 ጎሎች ማስቆጠር ችያለሁ ብሎ ነው በመጠራጠር ስሜት ውስጥ የገለጸው። አስደናቂ ነገር ያረኩ ይመስለኛል በማለት ነው ሀሳቡን የሰነዘረና እነዚህን ነገሮች ካረገ በኋላ በሁለተኛው season ወደ ተጠባባቂነት መቀመጥ መቻል፣ በጨዋታዎች ውስጥ መቀየር መቻል እንዳላስማማው የሚያሳይ ነው። የጠባቸው መንስኤም እዚህ ጋር የሚመጣ ይመስለኛል። የፒርስ ሞርጋን interview ከዛ በኋላ ነው የሚመጣ፣ በደንብ ወደ ተጠባባቂነት ከወረደ በኋላ ነው የሚመጣና ክርስቲያኖ በመጀመሪያው ውድድር ዓመት እንደመጣ፣ ከዩቬንቱስ እንደመጣ በጣም ጥሩ ነው፣ ጥሩ የውድድር ዓመት ነበረው። ጥሩ ሳይሆን በጣም ቆንጆ የውድድር ዓመት ነበረው። ከዛ በኋላ አሰልጣኙ ኤሪክ ቴን ሃግ ፕሬስ ማድረግ አይችልም በማለት ወይም ደግሞ ከኳስ ውጭ አያግዘንም በማለት ወደ ተጠባባቂነት አስቀምጠውት ነበር። ያ እንዳጋጫቸው ልክ ነው። እርግጥ ኤሪክ ቴን ሃግም ልክ አይደሉም። አንዳንዴ እንደዚህ አይነት ተጫዋቾች cover መደረግ አለባቸው። ማይሮጡ ተጫዋቾች በሌላ የጨዋታ ቅርጽ መዳኘት አለባቸው። እኔ ኤሪክ ቴን ሃግ ክርስቲያኖ ሮናልዶና እንዲሁም ደግሞ ዴቪድ ዲያን የያዘበት መንገድ፣ አሁን ደግሞ ሃሪ ማጓየር የሚይዝበት መንገድ በጣም አልስማማም። እንግዲህ እንዳልኳችሁ የኔ ቅራኔ የሚነሳው ግለሰባዊ የሚመስሉ ትችቶች ሲሰነዘሩ ነው እንጂ ሙያዊ የሆኑ ወይም ደግሞ እንደዚህ ቁጥሮች፣ fact ኦች ያሉበት አስተያየት ሲሰጥ ልክ ነው እና ክርስቲያኖ ሲቀመጥ ምክንያታዊ መሆን ነበረበት። እናም ደግሞ ወደ ሚዲያ ወጥቶ ክርስቲያኖ እንደማያግዛቸውም መናገር አልነበረበትም ብዬ በድፍረት እናገራለሁ። እሱም ደግሞ ልክ ነው። አዲሶቹ የማንቸስተር ዩናይትድ ባለቤቶች የልምምድ ቦታውን አድሰውታል። ስለዚህ ብዙ ነገሮችን ለመቀየር ያስባሉ ማለት ነው። በዛ በጣም ደስተኛ ነኝ ብሏል። ከዛ በኋላ ሪዮ ፈርዲናንድ የምንጊዜም ምርጡ የማንቸስተር ካፒቴን ማን ነው ብሎት ሮይ ኪን ነው ብሎ ተናግሯል። የኔ ምርጡ ካፒቴን ሮይ ኪን ነው ብሏል። ከዛ በኋላ በክለብ ውስጥ እያለ እንደ ጋርናቾ፣ ራሽፎርድ፣ ራስሙስ ያሉ ተስፈኞችን አይተሃልና ስለ እነሱ ምን ትላለህ ብሎታል። እርግጥ ራስሙስ ሆይሉንድ ክርስቲያኖ በነበረበት ጊዜ አልነበረም፣ ግን አሁን ማንቸስተር ዩናይትድ ስለምከታተላለሁ ስላለው ነው ከዛ ሀሳቡን የጠየቀው። ክርስቲያኖ መልሶ የወደፊት ብሩህ ተስፋ እንደሚሆን አምናለሁ፣ ወደፊቱ ብሩህ እንደሚሆን አምናለሁ። ነገር ግን ሙሉ በሙሉ በክለቡ ውስጥ ባሉ talent ላይ ጥገኛ መሆን አይቻልም። ይሄ በጣም በጣም በሳል ንግግር ነው። ምክንያቱም በ talent ኦች ብቻ ውጤቶች ማንሳት አትችልም። የቅርብ ጊዜ አርሰናል መሻሻል ላይ የክለቡ ወጣት talent ኦች ብቻ አይደለም ቡድን የቀየሩት፣ ግዢዎች upgrade በሳል እንዲሆኑ ተደርገው ነው ወይም ደግሞ ተጫዋቾች ከፈረሙ በኋላ በጥልቅ እንዲዋሃዱ ተደርገው ነው እና በክለቡ talent ኦች ሁሉ መተማመን አያሳምንም። ይህ ከዚህም በላይ ነው። እንደ ክለብ ለመሻሻል ከ talent በላይ ከአስተዳደር አንስቶ እስከ ተጫዋች ድረስ በህብረት መንቀሳቀስ ይኖርባቸዋል። ይህ ካላደረጉ ግን ጥሩ ነገር ማስመዝገብ አይቻልም። አሁን ካራባኦ ካፕ ልታሸንፍ ትችላለህ ብሎ ፌዝ ነገር አድርጓል። እዛ ላይ ሪዮ ፈርዲናንድ በጣም ነው የሳቀ። በጣም አድማጮች ፌዝ እንደሆነ ገብቶት ማለት ነውና ልክ ነው። ካራባኦ ካፕን፣ ኤፍኤ ካፕን እያነሱ እንደ ትልቅ ስኬት መቁጠር እና ከጋርዲዮላ ቀጥሎ በሊጉ ውስጥ ውጤታማ አሰልጣኝ ነኝ ማለት ብዙም ብዙም የሚያስወድድ አይደለም። በ talent ኦችን መተማመን አያስፈልግም። የማንቸስተር ችግር ከ talent ኦችን በላይ እንደሆነ ነው ክርስቲያኖ ሮናልዶ መጥቀስ የቻለ ማለት ነው። ይህን ሲያደርጉ ግን ሻምፒዮንስ ሊግ፣ ዩሮፓ ሊግ ወይም ደግሞ ፕሪሚየር ሊግ ማንሳት ከባድ ነው የሚል፣ ወይም ይህን ማድረግ ሳይችሉ ወይም ደግሞ በክለብ ውስጥ ያሉ የአስተዳደር ችግሮችን ሳይቀርፉ ሻምፒዮንስ ሊግና ዩሮፓ ሊግ፣ ፕሪሚየር ሊግ ለማሸነፍ በጣም ከባድ ነው ያለ። የተናገርኩት ስህተት ቢሆን እኔም ብሳሳት ምኞቴ ነው። ነገር ግን ይህን ሳያደርጉ እነዚህ ዋንጫዎች ማሳካት ከባድ ነው ያለ። ኤሪክ ቴን ሃግ ቡድን ይዞት ብዙ ነገር ሳይቀየር ማንቸስተር ዩናይትድ ዋንጫ ቢበላና እኔ ተሳስተሃል ብባል ችግር የለብኝም ነው ያለ ክርስቲያኖ ሮናልዶ። ምንም ችግር የለብኝም፣ ግን ደግሞ ነገሮች ሳይሻሻሉ ማንቸስተር ዩናይትድ እነዚህን ዋንጫዎች ማሳካት አይችልም ነው ያለ። ከዛ በኋላ ስለ ሩድ ነው መነጋገር የቻሉት ማለት ነው። ሪዮ ፈርዲናንድ ሲጠይቀው የምናውቀው ሩድ ወደ ክለቡ ተመልሷል ነው ያለው። ጀርባውን ክርስቲያኖ በአድናቆት የጀመረው ጀርባውን ለጎል ሰጥቶ በመጫወት ለእኔ በታሪክ ውስጥ ምርጡ ተጫዋች ሩድ ቫን ኒስተልሮይ ነው ብሎ ነው ለሩድ ቫን ኒስተልሮይ ያለውን አድናቆት መግለጽ የቻለ። እንደማስበው ከሆነ ሩድ በብዙ ነገር ማንቸስተር ዩናይትድ እና ሰውየው ማገዝ ይችላል። ስሙን በብዛት አይጠቅስምና ማገዝ ይችላል እሱን እያለን የጠቀሰ። ቴንሃግ ሩድን የሚሰማው ከሆነ ፈርዲናንድ እዚህ ጋር ዘለግ ያለ ሳቅ ነው የሚስቀው፣ ሊያግዘው ይችላል። ምክንያቱም ሩድ ክለቡን በደንብ ያውቀዋል። ዩናይትድ አስቀድሞ በክለብ ውስጥ የነበሩ ሰዎችን ማዳመጥ ይኖርበታል። አንተ ወይንም ፖልን ወይም ደግሞ ጋሪ ኔቪልን፣ ፖል ያለው ፖል ስኮልስን ነው፣ ጋሪ ኔቪልን ወይም ደግሞ ሰር አሌክስ ፈርጉሰንን ብቻ የትኛው የሆነን ሰው ማዳመጥ መቻል አለበት። ክለቡ ውስጥ የቆየ ያለ እውቀት ክለብን መገንባት አይቻልም ብሎ personalize አድርጎታል። እዚህ ይሄን አልወደድኩትም። ያለ እውቀት ክለብን መገንባት አይቻልም። ቢሮ ውስጥ ይሰሩ የነበሩ ሰዎች ማምጣት ማለት አይደለም። ኳስን ለረጅም ጊዜ ስለተመለከትኩ አውቃለሁ የሚሉ ሰዎችንም መስማት ወይም ማምጣት ትክክል አይደለም በማለት ነው ሀሳቡን የገለጸ። ወይም የተጫወቱ ሰዎች ነው እንደዛ የተጫወቱ ሰዎች ማዳመጥ፣ ማንቸስተር ሲቆዩች ማዳመጥ ነው እና እውቀት የለህም ነው ኤሪክ ቴን ሃግ ነው ያለው። ኤሪክ ቴን ሃግ እንግዲህ በአያክስ አምስተርዳም የነበረው CV ነው ወደ ማንቸስተር ዩናይትድ እንዲመጣ ያስቻለው እና እውቀት የለም ብሎ አስተያየት መስጠት ለእኔ በጣም ደፋር አስተያየት ነው ይመስለኝ። አድማጮቻችን፣ በጣም ደፋር አስተያየት ነው ይመስለኝ። ከዛ ይቀጥላል። 99% ኳስን የሚረዱ ሰዎች በኳስ ውስጥ የቆዩ ሰዎች ናቸው። ማን ነው የዓለማችን ምርጡ ስኬታማ አሰልጣኝ ብሎ ፈርዲናንድን ይጠይቀዋል። ጋርዲዮላ አይደል ብሎ ራሱ ይመልስና እርሱ አስቀድሞ ተጫዋችና ኳስን ኑሮት ያለፈ ሰው ነው። ኳስን ይረዳታል። ከተጫዋቾች ጋር ምን እንደሚፈልጉ ያውቃል። በቀላሉ መግባባት ይችላል። ሩድ የክለቡን ባህሪና የደጋፊዎችን ስሜት እዛው ነበርና ያውቀዋል። እናም ሩድ ቫን ኒስተልሮይ አሰልጣኙ ሊሰማው ከቻለ ጥቂትም ቢሆን ነገሮችን ማሻሻል ይችላል ነው ያለና የኤሪክ ቴን ሃግ የተጫዋችነት ዘመን መልካም አልነበረም። በኤርዲቪዝ ነው የተገደበ። ከዛም ደግሞ ዩተርቸት፣ ከዛም ብራጋ፣ ከዛ ዝቅ ባሉ ቲሞች ውስጥ ነው የተጫወተና በትልቆቹ ፌኖርድ፣ ኤዜድ አልካማር ወይም ደግሞ አያክስ አምስተርዳም አልተጫወተምና ያን ይመስላል አለመጫወቱ፣ በማንቸስተር ባህል ውስጥ አለማለፉ፣ በአውሮፓ ትልልቅ ሊጎች ውስጥ አለመጫወቱ እንደጎዳው የሚመስል ትችት ነው የሰነዘረበት። እዚህም ሀሳብ ላይ አድማጮቻችን በግል አልስማማም። በጣም personalize ነው ወይም ደግሞ በቃ attack የማድረግ ያህል ነው የሚሆን ማለት ነው። አንዳንድ ጊዜ መጫወት ላይጠበቅብህ ይችላል ጥሩ አሰልጣኝ ለመሆን። የርገን ክሎፕ ጥሩ ተጫዋቾች አልነበረም፣ ግን በጣም አስደናቂ አሰልጣኝ እንደሆነ ሁላችንም እናስማማበታለን። አርሰን ቪንገር ጥሩ ተጫዋች አልነበረም፣ ግን ጥሩ አሰልጣኝ መሆን ይችላል። ጆዜ ሞሪኖ ጥሩ አሰልጣኝ፣ ጥሩ ተጫዋች አልነበረም፣ ግን ጥሩ አሰልጣኝ መሆን ችሏል። እና አንዳንዴ ጥሩ ተጫዋች ባትሆንም ጥሩ አሰልጣኝ ልትሆን ትችላለህ። ደግሞ ሁልጊዜም ቡድን ውስጥ ያለው ተጫዋች ብቻ ቡድኑን ያውቁታል ማለትም ልክ አይደለም። ፔፕ ጋርዲዮላ ወደ ማንቸስተር ሲቲ ሲመጣ ስለ ማንቸስተር፣ ስለ እንግሊዝ ባህል ብዙም አይረዳም ነበረ። የእሱ ምርጥነት ነው ማንቸስተር ሲቲን ከፍ ማድረግ የቻለና ብቸኛው መፍትሄ ነው ብሎ ማሰብ ልክ አይመስለኝም። ከዛ ሪዮ ይቀጥላል። ወደ አንተ መጥተው አንዳንድ ነገሮች ለመጠየቅ ለመማር የሚሞክሩ ልጆች አሉ ወይ ወይም ወጣት ተጫዋቾች ነው ያሉ። ጥሩ ምሳሌ የሚሆን ተጫዋች ካለ እስኪ ንገረኝ ይለዋል። ስም መጥቀስ አልፈልግም ሪዮ አለው። ነገር ግን ብዙ አይደሉም። እኔ በማንቸስተር ዩናይትድ 18 ዓመቴ ሳለሁ አንተም ምስክር ነህ፣ አልዋሽም፣ ምርጥ የሆኑ ተምሳሌት ጓደኞች እመለከት ነበረ። የተሻሉ ተጫዋቾችን እመለከት ነበር። ለምሳሌ ጋሪ ኔቪልን፣ አንተን፣ ጊግስን፣ ሮይ ኪንን። ምን ነበር ማደርገው? በአንክሮ እመለከትና ከሁላችሁ ምርጥ የሆነው ነገር በመውሰድ የራሴ ማንነት እገነባበት ነበር አለ። ከዛ ሪዮ ፈርዲናንድ እዛው ላይ ነው ከኔ ምንድን ነው የወሰድከው ብሎ ጠየቀው። ክርስቲያኑም ሁልጊዜ በሜዳ ውስጥ ምርጥ የመሀል ተከላካይና ፈርጣማ ጡንቻ ያለ ነበር። ከሜዳ ውጭም ደግሞ በጣም በብዙ ጊዜ በጂም ውስጥ የምታሳልፍ ሰው ነበር። ያን እወድልሃለሁ። የአሁኑ ታዳጊዎች ግን ይህን አያደርጉም በማለት ነው የወቀሳቸው፣ ወይም ደግሞ ከትልልቆች ለመማር ዝግጁ አይደለም በማለት ነው የወቀሳቸው። ከዛ በኋላ በመጨረሻ ያነሱት ስለ ፒርስ ሞርጋን ቃለመጠይቅ ጥቂት ነገር በለኝ አለው። ትክክል እንደሆንኩ ወይም እንዳልተሳሳትኩ፣ ያ ማለት ከማንቸስተር ዩናይትድ ጋር የተቆራረጠበት የማንቸስተር ዩናይትድ አሰልጣኙ ኤሪክ ቴን ሃግ ብቻ ሳይሆን ክለቡ ኮንትራቱን እንዲቀድ ያስገደደው interview ነው። ስለ ማንቸስተር ዩናይትድ መልበሻ ክፍል፣ የልምምድ ተቋም፣ ስለ ስታዲየሙ በብዙ ነገር የተቸበትና እኔ ያኔ ልጅ እያለሁ ከነበርኩት ምንም ለውጥ የለም በማለት የተቸበት interview ነበር። በጣም ደፋር interview ነበር ከፒርስ ሞርጋን ጋር ማድረግ የቻለው። ስለዛ ነበር የጠየቀውና ትክክል እንደሆንኩ ወይም እንዳልተሳሳትኩ ማረጋገጥ የኔ ጉዳይ አይደለም። መናገር ያለብኝን እናገራለሁ። ለእኔም ያ ነገር አሁን አልፏል ጊዜው። እውነቱን ለመናገር ለዩናይትድ የሚመኘው ነገር ጥሩ ነው። ማን ዩናይትድ እንደገና ምርጥ ቡድን ሊሆን ይችላል። ያንን ነገር ደግሞ እጠብቃለሁ፣ እመኛለሁ። ክለቡን አብዝቼ እወደዋለሁ። ያለፈውን የምረሳ ሰው አይደለሁም። እንደዚህ አይነት ሰው አይደለሁም። የተደረገልኝ ነገር በፍጹም አልዘነጋም ነው ያለ። ማንቸስተር ዩናይትድና ስለ አሌክስ ፈርጉሰን በልጅነቱ ወደ ትልቁ ክለብ አመጡ ያደረጉለት ነገር እንደማይዘነጋ ነው እዚህ ጋር የጠቀሰው። በጣም ደስና ስሜታዊ ነበር እዚህ ጋር ክርስቲያኖ ሲጠቅስ በጣም የወደድኩት part ነው። ማንቸስተር ዩናይትድ አሁንም ከትልልቅ ቡድኖች እንደ አንዱ ነው። ሪዮ፣ እውነቱን ልንገር፣ ለማንቸስተር የምመኘው ለራሴ የምመኘውን ነገር ነው በማለት ለማንቸስተር ዩናይትድ ያለውን ፍቅር በመጨረሻ ገልጿል ማለት ነው። ባጭሩ ስለ ማንቸስተር ዩናይትድ በተለይ የተነጋገራቸው ስለ personality ው፣ ስለ እድገቱ፣ ስለ ፖርቹጋል የተናገራችሁን ነገሮች ትቼ ስለ ማን ዩናይትድ የሚመለከተን ስለሆነ ስለ ማን ዩናይትድ የተናገራቸውን ወይም የተጫወቷቸውን ነገሮች ነው ይዤላችሁ የመጣሁት። እንደወዳችሁ ተስፋ አደርጋለሁ። አሁንም ሀሳብ አስተያየቶቻችሁን ስጡኝ። ቪዲዮ በጣም viral እየወጣ ነው። የክርስቲያኖ ሮናልዶ ቪዲዮ interview ማለት ነው፣ official ቪዲዮ። ስለ ተጨማሪ ነገሮች መኖራቸው አይቀርም፣ መነጋገሪያ ነገሮች። ምክንያቱም ከዛ በኋላ ዳረን ቤንት ሀሳቡን ሰጥቷል። አጎባላውር የቀድሞ የአስቶን ቪላ ተጫዋች ሀሳቡን ሰጥቷል። እና የተለያዩ ሀሳቦች የሚጠቀሱ ከሆነ ከነገ ጨዋታ በኋላ ቅዳሜና እሑድ እንነጋገርባቸዋለን ብዬ አስባለሁ። ስላዳመጣችሁ አመሰግናለሁ። ማን ዩናይትድ ኢንፎ ላይ የነበራችሁት subscribe ማድረግና ቤተሰብ መሆናችሁ ያለኝ።